ለዘላለም መልካም ነው። አሜን ነው። እግዚአብሔር ሁልጊዜና ለዘላለም ምንድን ነው? መልካም ነው። እግዚአብሔር ይባረክ። እግዚአብሔር ረድቶናል። ከመቀጠል ውጪ አማራጭ የለም፣ ሌላ ነገር የለም። በእውነት እግዚአብሔር ታድጎኛል፣ ረድቶኛል። በዚህ ብቻ የሚያቆም አልነበረም። ግን ከሁሉ ነገር በላይ ትላንትና አንድ ነገር አደረኩኝ። ቤቴ ልጆቼን እና ባለቤቴን ፕሮግራም የመነጋገር የመወያየት ፕሮግራም አለን እና ቆሜ ይቅርታ ጠየቅኳቸው። ዛሬ እናንተንም ይቅርታ ጠይቃለሁ። ለምን አትሉ? ኃላፊነት መውሰድ አለብኝ። ኃላፊነት መውሰድ አለብኝ። ልጆቼን እያሰብኩ ነው መንዳት ያለብኝ። ትዳሬን እያሰብኩ ነው። እንደገና አገልግሎቴን እግዚአብሔር የሰጠኝን አደራ ነው እና ኃላፊነቱ የኔ ነው። በጥንቃቄ ያለመንዳት፣ በፍጥነት በላይ መንዳት የተጠያቂነቱ የማን ነው? የኔ ነው። ስለዚህ ይቅርታ ጠይቃለሁ። አትቀበሉ? እነሱ በጣም ወዲያው ነው የተቀበሉኝ። እነሱ ለምን ሰይጣን ብዙ ጊዜ እድል ተጠቃሚ እንጂ የችግር ምንጭ አይደለም፣ ስልጣንም የለውም። ግን የእኛን ክፍተት ምን ያደርጋል? ይጠቀማል። ስንፍና፣ ድካም፣ ማንኛውም ነገርና እኔ አላፈርኩም። በቃ ጥፋተኛ ነኝ፣ አስተካክላለሁ ብያለሁ። ስለዚህ ዛሬ ቀስ ብዬ መጣሁኝ። የሚገርመው ግን ከቸኮልኩበት ሰዓት እኩል ነው በሰዓት ይደርሳል። ስለዚህ ለካ መስተካከል ያለብኝ እኔ ነኝ። ብዙ ሰዎች ይቺ ሞተር ትቀየር ሲሉኝ ቆይ አንድ ጊዜ እኔ ልቀየር ብያለሁ።
አሜን።
ክብር ለእግዚአብሔር ይሁን። እኔ ልቀየር፣ እኔ ልስተካከል፣ የኔ ችግር ስለሆነ እግዚአብሔር ይባረክ።
አሜን።
ለእግዚአብሔር ቃል ትምህርት እንሄዳለን፣ እንጸልያለን። ያለፈውን ትንሽ ሀሳብ ከለስ አድርጌ ወደ ዛሬው ትምህርት እንገባለን። ክብር ለእግዚአብሔር ይሁን። የዘላለም አምላክ ሕያው ቅዱስ እግዚአብሔር ሆይ በጌታ በክርስቶስ ኢየሱስ ስም እናመሰግንሃለን። ጌታ ሆይ ስለረዳኸኝ፣ እንደገና ደግሞ በፊትህና በሕዝብ ፊት እንድቆም ከነበረኝ ከገጠመኝ የዘላለም አምላክና አባት እግዚአብሔር ሆይ አደጋ ተጠብቄ በፊትህ ቆሜያለሁ። አመሰግንሃለሁ። ክብሩ ላንተ ይሁን፣ ምስጋና ላንተ ይሁን። ምሕረትን አድርገህልኛል፣ አሻግረኸኛል። ተባረክ፣ ተመስገን። አሁን ደግሞ እግዚአብሔር ሆይ ከቅዱሳን ጋር የጀመርነውን እግዚአብሔር ሆይ ይህንን ትምህርት ልንቀጥል ዛሬ እድልን አግኝተናል፣ ጤናን አግኝተናል፣ መከናወንን አግኝተናል፣ መጠበቅን አግኝተናል፣ ቅን መንፈስን አግኝተናል። ሃሌሉያ!
አሜን።
ስምህ የተባረከ ይሁን።
አሜን።
አቤቱ ጌታ ሆይ በዚህ የነበረው ክብርህ እየጨመረ እንዲበራ እንዲደምቅና እንዲጨምር ጸልያለሁ።
አሜን።
አቤቱ የዘላለም አምላክና አባት እግዚአብሔር ሆይ ለነፍሳችን እንድትናገር ባሪያህ እንደተናገረ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ ተብሎ እንደተጻፈ ነፍስን የሚመልስ እንዲሆን ጸልያለሁ።
አሜን። አሜን።
ደስ የሚያሰኘን ለልባችንና ጆሮአችን ጋር የሚቀር ሳይሆን ነፍሳችንን እግዚአብሔር ሆይ ካለ ፈቃድ ከሆነ አቅጣጫ ወደ አንተ የሚመልስ፣ ወደ ፈቃድ የሚመልስ፣ ወደ መታዘዝ የሚመልስ፣ ወደ እውነት የሚመልስ፣ ነገ ደግሞ ተሻግሮ የሚጠቅመን ፍሬን የሚያፈራልን እንዲሆን እጸልያለሁ።
አሜን። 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 አሜን።
አቤቱ የዘላለም አምላክ ቅዱሳንን እንድታግዝ ጸጋ እንዲፈስስ ልቦናቸውና መንፈሳቸው በዚህ ካለው ሁኔታ ጋር እግዚአብሔር በዚህ ካለው የመንፈስ አገልግሎት ጋር የተጣበቀ እንዲሆን እጸልያለሁ።
አሜን።
ማንኛውም አይነት እግዚአብሔር የትኩረት አቅጣጫችንንና ነገራቶቻችንን ሊሰርቅ የሚወድድ በጌታ በክርስቶስ ኢየሱስ ስም ሐሳብን የሚከፍል ጉልበት የተመታ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን።
አሜን።
ራሴንና የተባረከውን ቅዱስ ሕዝብ ለታመኑት እጆች አደራ አሳልፌ እሰጣለሁ።
አሜን።
እንወድሃለን።
አሜን።
ሕያው ጌታ በልጅ በክርስቶስ ኢየሱስ ስም አሜን።
አሜን።
ክብር ለእግዚአብሔር ይሁን። ባለፈው ሳምንት የነበራችሁ ሰዎች አላችሁ አይደል? ስለዚህ ላላችሁ ደገም፣ ላልነበሩት ደግሞ መንደርደሪያ አድርገን እንቀጥላለን። የትምህርት አመሉ ነው። ትንሽ ወደ ኋላ ሄደን ማለት ባለፈው የተማርነው ትምህርት ስለማን ነው? ስለማን ነው? ስለ ሰምርኔስ church አይደለ? በዛ church ዙሪያ ያለውን ሁኔታ ተመለከትን። ምን ምን አየን? ምን አይነት church ናት? የተመሰገነች፣ economically ምን ደሃ፣ መንፈሳዊ ምን ባለጸጋ። ባለጸጋ እኮ ሀብታም ያደርጋል። ባለጸጋ ቆንጠር አድርጎ ሲበትን ሀብታም ያደርጋል። ገብቷችኋል? ባለጸጋ ይበልጣል። ባለው ነገራቶች ሁሉ የተትረፈረፈ ነገር ያለው ማለት ነው። ባለጸጋ ናት። በየትኛው ነገር? በሰማያዊ፣ በምድራዊ ውስጥ economically ድሆች ናቸው። ሊያውም እንደሚባለው underground church ወይም ተሰውረው ተደብቀው በብዙ ተጽዕኖ ስለሚያሳልፉ ቀድሞ እንደሚወራው በሀገራችን እንደነበረው በጣም በተዘለለ መልኩ እንደዚህ በማየት እኛ ባለንበት ሁኔታ እንደማያመልኩ ይነገራል። ምክንያቱም መከራ ያለባት church ናት። ካለባቸው በአገሩ ካለው የንግድ system የተነሳ ስለ ጽድቅ ያላቸው ጥንቃቄና አቋም ድሃ አደረጋቸው፣ ወይም ባለው ሁኔታዎች ውስጥ የኢኮኖሚ ድህነት አመጣባቸው እንጂ ሰነፎች ስላላመኑ አይደለም። ሃሌሉያ። ስለ ጽድቅ የሚደረግ economically የሚኖር አቋም፣ ድህነት፣ ችግር መጽሐፍ ቅዱሳዊ ነው። አሜን ይባላል።
አሜን።
መጽሐፍ ቅዱሳዊ ነው። እኛ እንደምንለው አይዘምንም ብለናል። ገብቷችኋል? ባለፈው ስንናገር። ከዛ ቀጥለን ባለው ሁኔታዎች ውስጥ ጌታ ኢየሱስ ሌላው እዚህ church ውስጥ ያየነው ሌላ ነገር ምንድነው? ልትቀበለው ያለው መከራ አለ። አዘልልሃለሁ፣ አሳልፈሃለሁ አለው። እስከ ሞት ድረስ የታመንክ ሁን። ሃሌሉያ አለ። ዲያብሎስ ከእናንተ መካከል አንዳንዶቹን ምን ያደርጋቸዋል? ሊያስራቸው ወደ ወህኒ ታቅዷል። ይሄንን ፕላን ይሄንን እቅድ እያየሁት ነው። ይሄ ፕሮግራም አለ። ይሄ ፕሮግራም በማየው በምመለከትበትና ሁኔታና ጉዳይ ውስጥ ምን አላደርገውም? አስቀረዋለሁ አለ፣ ቀንሰዋለሁ አለ፣ አሻግርሃለሁ አለ፣ አሾልክሃለሁ አለ አላለም። ምንድን ነው ያለው? ትቀበለዋለህ። አሜን ነው ወይ? Church መምጣታችን፣ መንፈሳዊ መሆናችን፣ ማገልገላችን በእግዚአብሔር ፊት ቦነስ አያስገኝልንም። የህይወት አቋም የህይወት አቋም ነው። ሃሌሉያ። ልንወስደው የሚገባውን የህይወት ትምህርት short cut የለውም፣ እንደ ወይም right click የለውም። ኮምፒውተር እንደምንጠቀምበት mouse ማቋረጫ የለውም። እናልፈዋለን። እንድናልፈው የሚሰጠን አንድ ባጀት አለ። ምን ይባላል? ጸጋ። ምን ይባላል? ጸጋ ይባላል። ለምን አቋሙን የወሰዳችሁትና የጸናችሁት ስለ እውነት ስለሆነ፣ ስለ ጽድቅ ስለሆነ፣ እግዚአብሔር ይከብርና ይከበር ዘንድ ስለሆነ ለዛ ሁኔታዎች ውስጥ ሊያውም አንድ ነገር አለው። በጸጋው ጉዳይ ውስጥ ጸጋው የት ድረስ ያደርሳል? ሞት። እስከ ምን ድረስ የታመንክ ሁን? እስከ ሞት ድረስ የታመንክ ሁን። ሃሌሉያ። ይሄ ነው እውነተኛ ክርስትና። ከዛ በኋላ ምን እሰጥሃለሁ አለው? ምን እሰጥሃለሁ? የህይወት አክሊል እሰጥሃለሁ። በሞት ትሻገራላችሁ፣ በሞት ትሄዳላችሁ። ለምትቀበሉት መከራ እግዚአብሔር anesthesia የለውም፣ ማስታገሻ ማደንዘዣ የለውም። እስከ ሞት ድረስ ነው የምትሄደው። አንተም ስትጨክን እስከ ሞት እንድትጨክን እፈልጋለሁ። የምትሞትበትን ሰማዕት የምትሆንበት አካሄድ ይኖራል። እኔ ግን በዛ በኩል የምቀል እዚህ ጋር አድኜ ሳይሆን አክሊል ይዤ ግን እቀበላለሁ።
አሜን።
ሃሌሉያ። ስለ እውነት፣ ስለ ጽድቅ፣ እግዚአብሔርን ስለ መፍራትና ስለ መምሰል የምንከፍለው ዋጋ ሁሉ ብድራት አለው፣ ዋጋ አለው፣ አክሊል አለው፣ ሽልማት አለው።
አሜን። አሜን።
ከንቱ ኑሮ አይደለም። ሞኝነት ሆኖ አይደለም ፍቅሩን ቀምሼ ነው። አሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታ ነው። ከወርቅ ዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔስ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ ሃሌሉያ፣ አምላኬን ማወቄ፣ አምላኬን ማወቄ ሞኝነት አይደለም። ሃሌሉያ። ተራ ነገር አይደለም። ሃሌሉያ። ዋጋ፣ ብድራት፣ ሽልማት ያለው እውነት ነው። ግን ምን ይፈልጋል? እስከ ሞት ድረስ። ክርስትና ክርስትና የሚያሰኘው በማመናችን ሳይሆን ድል በመንሳታችን፣ በመጀመሪያችን ሳይሆን በመጨረሳችን። ድል የምነሳቸው ነገሮች አሉ። እነዚህ ነገሮች ድል ነሺ ናቸው። ብዙዎችን ትጥቅ አስፈትተዋል። ብዙዎችን ወደኋላ አስቀርተዋል። ብዙዎችን ዓለም ከተዋል። እንግዲህ ሌሎች ጋር ስንደርስ እናየዋለን። ወደ ሰይጣን ወደ አጋንንት ትምህርት ሄደዋል። በጣም ከባድ ነው። ክርስትና ማለት ስነግራችሁ አሁን እኛ እንዳደረግነው አይደለም። ቀላል። ወደ ጌታ ሰውን ስትጠሩት የሚከፍለውንም ዋጋ ንገሩት። ይሰማችሁ ነው። ይሳካላል፣ ትበላለህ፣ ትጠጣለህ። አዎ ይሄን እግዚአብሔር እንኳን እግዚአብሔር ደግ አባት ያደርጋል፣ እንኳን እግዚአብሔር ቅን ጎረቤት ያደርጋል። ይሄ ግን የህይወት አቋም ነው። የተቀበልነው ኢየሱስ ህይወት ነው። የተቀበልነው ኢየሱስ የሚኖር ነው። እርሱ እንደኖረው እርሱን እንድንመስል ባለበት ሁኔታና ነገራቶች ውስጥ ስንሄድ ስንንቀሳቀስ ዋጋ እንከፍላለን።
ለጌታ ወስነሃል። ሶስት ጠላቶች የህይወት አቋም አድርገሃል። በአቋምነት ጠርተሃል። ሰይጣን፣ ስጋና ዓለም። ድል ባገኘው ቁጥር ሁሉ በህይወት ዘመን ምን ያደርጓል? ይዋጓል። ነገር ግን አንድ ነገር አለ። ጸጋው አሸንፏል።
አሜን።
አይዟችሁ፣ እኔ ዓለምን ብዬዋለሁ። ስለ ሰይጣን ቢናገር ትጥቁን ምን አድርጓል? አስፈትቷቸው እያዞረ ምን አደረጋቸው? አሳያቸው ብሎ ይናገራል። ስለ ስጋው ሲናገር በመስቀል ላይ አሮጌውን ስጋ ምን ብሏል? ተገፈናል። ባለቀ ጨዋታ ውስጥ ግን የእናንተን ጨዋታ መጫወት ይገባችኋል። ሃሌሉያ። አልቋል ጨዋታው፣ ኢየሱስ ሰርቶታል። ግን የኔ ድርሻ አለ። በእኔ ሁኔታ ደግሞ የምጫወተው አለ። በእኔ ሁኔታ የምሰጠው መልስ አለ። ድል እንደነሳ ድል ነስቼ መጨረስ አለብኝ።
አሜን።
እንደታመነ ታምኜ መጨረስ አለብኝ። ሃሌሉያ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
እስከ ሞት ድረስ የታመንኩ በጣም ምስኪን church፣ ትንሽ church። ኤፌሶን ዳሰን ነበር አልከኝ ጆሺ። ፍቅር የጣለ አገልግሎት ዋጋ ቢስ ነው አይደል? ኤፌሶን church መልኳ ወይም ስሟ መጠሪያ ቅጽል ስሟ ምንድን ነው? ፍቅር የሌላት፣ ፍቅር ጥላለች። Genius theologians አሉባት፣ አቋም ያላቸው መሪዎች አሉባት። ቱምቢ እውነትን ከውሸት መለየት የሚችል አስተምህሮ አለባት። አይፈራሩም፣ አይገባበዙም። መሪዎች አቋም አላቸው። አመፀኛ የ church አባላትን ይለያሉ። ሐሰተኛ አገልጋዮችን ይለያሉ። ነገር ግን ፍቅር ምን ብለዋል? ጌታ ኢየሱስ አንድ ነገር ነው። የሚገርም የሚገርም እኮ ነው። መቼስ ይመዛዘናል አለ። ፍቅር የጣለ አገልግሎት መቅረዝ ያስወስዳል። በመዳናችን መደነቅ ካልቻለን፣ በመዳናችን ከእግዚአብሔር ጋር የተሰጠን የዘላለም ሕይወት፣ ሃሌሉያ፣ ጽድቅ፣ ቅድስና፣ ቤዛነት፣ ሃሌሉያ፣ ይሄ እውነት ቀሎብን ምንም ብናገለግል በእግዚአብሔር ፊት ከንቱ ነው። ምሳሌነትን ቀጣይ ሕይወትን ያስነሳል። እመጣብሃለሁ አለ። ሃሌሉያ። ምን እልብሃለሁ? ለቅዱሳን የሚኖር ፍቅር ሲጠፋብን፣ ለክርስቶስ የሚኖር ፍቅር ሲጠራብን፣ እዚህ ጋር በትክክል የሚናገረው ስለ ከጌታ ጋር ስላላቸው relationship ነው። ፓስተሮቹም የቸርቹም አባላት ስራቸው ላይ ተግተው ነው የሚሰሩት። ትኩረት ሰጥተው ነው የሚሰሩት። በደንብ ነው የሚሰሩት። ነገር ግን ምን አላቸው? ፍቅር ጥለዋል። ባለፈው እንደሰጠኋችሁ ምሳሌ የትዳር አጋራችሁ ቢያለብሳችሁ፣ ቢያጠጣችሁ፣ ቢያበላችሁ፣ ባይደበድባችሁ፣ ባያናግራችሁ ያው ነው አይደል? የትኛው ይሻላል? ሳያናግር ቢያበላሽ አይደል? ሳያናግር ቢያለብስ፣ 6 ወር ቢዘጋሽ፣ ምንም ባይልሽ፣ አይደበድብም ግን አይከለክልም። እጄን እንትን ምንድን ነው ጨርቅ አንጥፌ ውጭ አልበላም እንዴ ትላላችሁ አይደል? ወደ ቤተሰብ ያለ እንዴ የት ነው ያለው? ጉዲፈቻ ነው እንዴ? Refugee camp ነው እንዴ ነው የምትሉት አይደል እንዴ? ምንድን ነው የምትፈልጉት? Relationship ነው ጉዳዩ። ጓደኛ፣ ትውውቅ፣ ጨዋታ፣ ፍቅር ያለው ወዝ ለዛ ቀድሞ የነበረበት የተጀመረበት የደነገጥኩብሽ ቀን ምናምን ያለበት ቀን ብሎ ያከበረው ቀን ማለት ነው። ያ respection ከሌለው ምን ይሰራላችኋል? ጌታም እንደዚህ ነው ያለው፣ የቀደመው ፍቅርህን ምን ብለሃል? ጥለሃል፣ ጥለሃል የቀደመው ፍቅርህን። ስለዚህ ምን አለ? መቅረዝህን ምን አደርገዋለሁ? ይኸውላችሁ መቅረዙ የጌታ ነው። በህይወታችሁ የሚገለጠው የጸጋ አገልግሎት ክብር፣ የመንፈስ ቅዱስ መገለጥ ክብር፣ ቃል የመረዳት ክብር የጌታ ነው። የኔና የእናንተ የተለወጥነው ባህሪና ክርስቶስን የመሰልንበት ፍሬ ብቻ ነው። እኔና እናንተ ጋር የሚቀረው የተገረዘው ማንነታችን ነው። አንደበት፣ ንግግር፣ ህይወት፣ አካሄድ፣ አቋም ነው የኛ ከመንፈሱ ጋር በመጣበቃችን፣ ከግንዱ ጋር በመጣበቃችን ክርስቶስን መምሰልና የመንፈስ ቅዱስ ፍሬ በህይወታችን መታየቱ ነው የኛ። ከዛ ውጭ ግን ጸጋው የማን ነው? የጌታ ነው። ኢየሱስ ክርስቶስ በመስቀል ላይ ከከፈለው ደም፣ አብ ከተቀበለው ይቅርታ የተነሳ ከመንፈስ ቅዱስ የሚደረገው ነገሮች የኛ አይደሉም። የሚገርም theologian መሆን ምንም ነገር አያመጣም። ጌታ የሚፈልገው ምንድን ነው? ህይወት ነው። አሜን።
አሜን።
ወደ ጴርጋሞን እንግባ። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ፍቅራችሁን የጣላችሁ በጣም ትጋት ያለን አገልጋዮች ብንሆን ዋጋ ቢስ ነው። ዛሬ የምንመለከታት church ጴርጋሞን ትባላለች። አነበዋለሁ። ያኛውን ወረቀቴን ሳልይዝ መጥቻለሁ፣ አስተካክላለሁ። በጴርጋሞን ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። አብራችሁኝ አንብቡ። ብቻዬን የሆንኩ መሰለኝ። እስቲ አብረን እናንብብ። በጴርጋሞን ለወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አንብቡ። እሺ እናንተ አንብቡ። አንድ፣ ሁለት፣ ሶስት።
በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
ጮክ በሉ።
በጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ።
ጨርሱት።
በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል።
ጨርሱት።
የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት እናንተ ዘንድ የተገደለውን የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅ ያስተማረውን የበለዓምን ትምህርት በዚያ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁም የኒቆላውያንን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሣው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድስ እንኳ የሚያውቀው የሌለ አዲስ ስም ተጽፏል።
ሃሌሉያ።
አሜን።
ራእይን ማንበብ ቦነስ ስላለው ማለት ነው ይላል ራሱ መጽሐፉ ሲናገር፣ ከቦነስ ጋር የተጻፈ መጽሐፍ ራእይ ብቻ ነው። የሚያነበው ምን የሚልበት የሚባረክ ብፁዕ ነው የተባለበት ስለሆነ ምዕራፍ 2 ብቻ ሳይሆን እስከ መጨረሻው ነው ይላል፣ ከ1 እስከ 22። እግዚአብሔር ስም የተባረከ ይሁን። እቺ church ን ስንመለከታት እንግዲህ አብያተ ክርስቲያናትን ስንመለከት ጥቅል እያወራን ያለነው ራእይ ማለት ንጉሳችን ኢየሱስ በክብር ይመጣል፣ ቅዱሳን በትዕግስትና በጽናት ኑሩ። ንጉሳችን ኢየሱስ በክብር ይመጣል፣ ቅዱሳን በትዕግስትና በጽናት ኑሩ፣ ጨርሱ ሩጫችሁን ሲጠቀለል። ከዛ ባለፈው ሁኔታዎች ውስጥ እነዚህ ሰባቱ አብያተ ክርስቲያናት የዘመን መስታወት ናቸው። በዘመን መካከል የሚኖሩ የቤተ ክርስቲያናት መልክ ናቸው። ባለፈው እንደተናገርኩት በአስተምህሮ ሁለት አይነት ነገር አለ። ከፋፍለው ዘመንን ከፋፍለው እስከ ዛሬ ድረስ ባለው ይከፋፍሏቸዋል። በአብዛኛው ግን በየሁሉም ይኖራሉ። አሁንም ባለንበት ሁኔታዎች ውስጥ ሎዶቅያንን ብለው በደመደሙት አይደለም። ምክንያቱም ሎዶቅያነት ቢሆን ኖሮ በመንፈስ ቅዱስ መቀጣጠልና በብዙ ዋጋ መክፈል ክርስትና በሚጠላባቸውና ፈቃድ በሌለባቸው ሀገራት የሚኖሩ ክርስቲያኖች የለብታ ነው የሚኖሩት። አይደለም፣ አይደለም። አሁን ባለንበት ሁኔታ የዘመን መስታወት ስለሆነ የ church መልክ ምን ይመስላል? አንደኛው church መልክ ሁለቱን አውርተናል። አንደኛዋ ፍቅሯን የጣለች ናት። አንደኛዋ ደግሞ እስከ ሞት ድረስ የታመንሽ ሁኚ ተብሎ ድሃ ግን ባለጸጋ። ሃሌሉያ። አውቃለሁ ያለብህን ነገር የሰይጣን ማህበር የሚሉትን ተብላ የተባለች የሰምርኔስንና የኤፌሶንን ተመልክተናል። የጴርጋሞን church ውስጥ ደግሞ ሄዳችሁ ስትመለከቱ በጣም የሚገርመው ሀሳብ ምንድን ነው? ሰማዕት አገልጋይ አለ። ሰማዕት የሆነ አገልጋይ መጽሐፉ ከመጻፉ በፊት የሰማዕትነትን ዋጋ የከፈለ ነው። ስለ ኢየሱስ ማንነት ስንመለከት መጽሐፉ የምናጠናበት መርሆች ወይም የምንዳስስባቸው ኢየሱስ ራሱን የገለጠበት መልክ፣ የሚበረታቱት ጉዳይ፣ የሚወቀሱት ጉዳይ፣ ሽልማት፣ ብድራት የሚነገራቸውን ነገር ነው እየተመለከትን የምንሄደው። ኢየሱስ ራሱን ለዚች ቤተክርስቲያን ሲገልጥ እንደዚህ ነው ያለው። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። በሁለት ወገን ምን አይነት ሰይፍ? የተሳለ ሰይፍ ያለው ኢየሱስ እንደዚህ ብሎ ይናገራል። ወደዚህም ወደዚህም የሚቆርጥ ነው። በየትኛውም አይነት መልኩ አደጋው ያ ሰይፍን የታጠቀ ነገር ሽልማት ነው፣ አክሊል ነው፣ ሀብል ነው፣ ጆሮ ጌጥ ነው ወይስ ምንድን ነው? ፍርድ ነው፣ ውሳኔ ነው፣ አቋም ነው። የእግዚአብሔር ቃል ሕያውና የሚሰራ ከዛስ ሁለት አፍ ካለው ሰይፍ ይልቅ ምን ያለ so sharpen ይቆርጣል። መንፈስና ነፍስን የሚለይ ነገር የለም። በዚህ ምድር ውስጥ የተገኘ መሳሪያ የለም። መንፈስንና ነፍስን ምን ያደርጋል? የእግዚአብሔር ቃል ይለያል። ሃሌሉያ! የእግዚአብሔር ቃል በነፍሳችን ውስጥ በሕይወታችን ውስጥ በተተከለ ጊዜ የእኛን ፈቃድና የመንፈስ ቅዱስን ፈቃድ ይሰነጥቃል። እኛ mood አድርገን የገባንበትን ነገር ገንጥሎ የሚያወጣው ማን ነው? መንፈስ ቅዱስ ነው። ዶሮ ስትበልቱ አግኝታችሁ ከሆነ ታውቃላችሁ። ስትበልቱ ጅማቷን እስካልገነጠላችኋት ድረስ ቆዳዋንም ገፋችኋት አትገነጠልላችሁ። በቢላዋ ግን በቦታው አስገብታችሁ ሰነጥቁታላችሁ አይደል? ሲከፋፍሉ ወይም ከብት ሲበልቱ አይታችሁ ከሆነ ያውቁታል። ያቺ የሰላችዋ ነገር እየገባች ነው መለያዋን የምታነሳው። የእግዚአብሔር ቃልም እንደዚሁ ነው።
ከተመሳሰለ ከእግዚአብሔር ፈቃድ ጋር ከተጣበቀ ነገራችሁ ይገላግላችኋል። ሃሌሉያ። የእግዚአብሔር ቃል እዚህ ጋር ባለ ሁኔታዎች ውስጥ ጌታ ኢየሱስ ሲናገር ከአፉ በሁለት አፍ ሰይፍ ይወጣል ብሎ ዮሐንስ ምዕራፍ 1 ላይ የተመለከተውን ጌታ ኢየሱስ ራሱን ሲናገር በዚህ መልክ ቀረባትና ሲያወራት እንደዚህ አላት፣ ሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። የማን ዙፋን ያለበት? የሰይጣን ምን አለበት? ዙፋን አለበት። ምን ከተማ ናት ብዬ ነግሬያችኋለሁ። የኤዥያ የትንሿ ኤሲያ ዋና ከተማ፣ ዋና ከተማ ናት። ወንጌል ኤፌሶንን center አድርጎ ይሰራል። ዲያብሎስ ጴርጋሞንን center አድርጎ ይሰራል። የሰይጣን ዙፋን ባለበት ማለት የተለያዩ አምልኮዎች፣ ጥልቅ አምልኮች የሚካሄዱበት። እኛ ባለፈው ነግሬያችኋለሁ። ሚኒባሱ ስንሄድ ስለምንሰማው ሙዚቃ ገስጸን ከጌታ ጋር መኪና ካልገዛልን እያልን እንጣላለን። እነርሱ ግን መስዋዕት ሲጨስ ነው የሚኖረው። መስዋዕት ይጨሳል፣ ለጣዖቶቻቸው ይመለካል። Ritual፣ የነፍሳት አምልኮ፣ የህፃናት መስዋዕት አምልኮ አለ። አጋንንት ሰይጣን ዙፋንን ያስቀመጠባት ከተማ ናት። ነገስታቶች ምስሎቻቸውን በማስቀመጥ ለምስሎቻቸው የሚታጠንባት ከተማ ናት። ኢየሱስ ጌታ ነው ወይም ዶሚታን ጌታ ነው በሚለው ሁኔታና ጉዳይ ውስጥ የህይወትና የሞት ጉዳይ ሆኗል። አውርተናል አይደል? ይሄን ነገር ኢየሱስ ጌታ ነው በማለት ወይም ዶሚታን በወቅቱ የነበረው ዶሚሽን ጌታ ነው በማለት ውስጥ ነው እና ዕጣን አጣጥናችሁ በማለፍ ውስጥ ነው የህይወትና የሞት ጉዳይ ነው። ስለዚህ በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው ብሎ ማለት የሚችል ማንም የለም ተብሎ የተጻፈው። ስለዚህ እዚህ ከተማ ውስጥ ነገስታት ይመለካሉ፣ ሰዎች፣ አጋንንቶች ይመለካሉ፣ ጣዖታት ይመለካሉ፣ አመፅ ይካሄዳል። እልል ያለች የተፈቀደላት ከተማ ናት። ነግሬያችኋለሁ። ነገር በተቋም ደረጃ ወይም ወደ ህገ መንግስት ደረጃ ከተቀየረ ከመፈጸም በቀር አማራጭ የላችሁም። መልካምም ነገር ወደዚህ ወደ ሁለቱ ነገሮች እንዲመጣ ነው የሚፈልገው። ተቋም መሆን አለበት፣ አለበለዚያ ህገ መንግስት ውስጥ መግባት መቻል አለበት። እዚህ ቦታ ላይ ባለ ነገራቶች ውስጥ ባለፈው እንዳወራነው የንግድ ስራቸው ከአምልኮ ጋር የተጣመረ ነው። Serious ነው። በዛ ጉዳይ ውስጥ አማራጭ የለም። ታመልካላችሁ፣ ትቀጥላላችሁ፣ አታመልኩም፣ አትቀጥሉም። ያ ህገ መንግስት ውስጥ የገባ ጉዳይ ስለሆነ ነው እላይ ያለችው church ስትዳይ ስትቸገር የምናያት። እዚህ ጋር ባለ ሁኔታዎች ውስጥ ደግሞ ይሄ ሰው ይሄ አንቲጳስ ሌሎች መጽሐፍቶች ላይ ሌሎች ትምህርቶች ላይ በሰማሁት ሁኔታ መናፍስትን በማውጣት ያገለግል የነበረ አገልጋይ ነው። እነሱ ምን ይፈልጋሉ? አጋንንት settle አድርጎባት እንዲኖርባት ሰዎች ውስጥ ሁሉ ማንኛውም ስርዓት በመናፍስት ዓለም ቁጥጥር ውስጥ እንዲሆን የተፈቀደለት ከተማ ውስጥ ይሄ ሰውዬ መናፍስት በማውጣት ያስቸገራቸው በመሆኑና ሄደው በመክሰሳቸው ምክንያት ነው መስዋዕት እንዲሆን አሳልፈው የሰጡት። ምክንያቱም አጋንንቶቻቸውን ይፈልጓቸዋል፣ አምልኮ ነው። እርኩሰታቸውን ይፈልጓቸዋል፣ አምልኮ ነው። መከልከል አይቻልም። እንደዚህ ምክንያቱም አጋንንት ሲወጣበት የተባረረውን ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 16 ላይ ጳውሎስ ሲያስወጣ አስቸገረች አይደል ሴትዮ። ኤልያም እኮ የምትናገረው ነገር እኮ የሚገርም ነገር ነው። የእውነትን መንገድ የሚያስታውቋቸው ሰዎች እነዚህ ናቸው፣ ስሟቸው፣ አድምጧቸው፣ ተከተሏቸው ነው የምትለው። ስለዚህ ሴትዮ በ next ፓስተር እኮ ጥሩ ነው። የምትናገረው ነገር ምንድን ነው የሚመስለው? ግን በክፉ መንፈስ ተነስታ ነው የምትናገረው። የጳውሎስ መንፈስ ተበሳጨበት፣ አስወጣት። ሲያስወጣት ትርፋቸው ምን አለ? ጠፋ። ሴትዮዋ አይደለም የምትጠነቁለው፣ ያቺ ገረድ አይደለች የምትጠነቁለው፣ በእሷ ውስጥ የሚሰራው የጥንቆላ መንፈስ ነው። ስለዚህ ምን አደረጉት? ያዟቸውና ጳውሎስና ሲላስን ምን ውስጥ ጨመሯቸው? ወህኒ ቤት ጨመሯቸው። ስለዚህ ይሄ በዘመኑ የነበረ ታሪክ ነው። መናፍስት ያለባቸው የቤት ሰራተኞች፣ አገልጋዮች ማንም ቢሆን ይከበራሉ። ምክንያቱም የገቢ ምንጭ ናቸው። ይሄ ነገር ህጋዊ ቢሆን እንዴት ነው የሚሆነው ወዳጆች? እኛ እኮ ጎረቤት ጠንቋይ አለ ብለን ነው የምናለቅሰው። ህጋዊ ቢሆን የመናፍስት አምልኮ ምን ህጋዊ፣ ጥንቆላ ህጋዊ አደባባይ ላይ ቢወጣ ክርስትና ጨከን ያለ ነው። ሃሌሉያ። በፍርሃት ውስጥ እዚች ከተማ ውስጥ ያለ church አንቲጳስ ምን አደረገ? ተገደለ፣ ተሰዋ። ከዛ በኋላ ምንድን ነው የሆነ ያለው ነገር? እንደዚህ አይነት ሁኔታዎች ውስጥ ሆነ ሃይማኖትን አልካድክም፣ እምነትን አልካድክም፣ በአቋም ሄደሃል፣ ቀጥለሃል። የሚደነቅ ነገር አለ፣ የሚበረታታ ነገር አለ። ነገር ግን የሚነቀፍ ሁለት መሰረታዊ ችግር ያለባት church ነው።
ሁለት መሰረታዊ ችግር እዛው አላት። ሰማዕት የሆነ አገልጋይ አላት። በዛው መጠን ደግሞ መጽሐፍ ቅዱስ እንደሚናገር የበለዓምን ትምህርት በጣም ግልጽ ሆኖ ስለተጻፈ ለጣዖት የታረደውን እንዲበሉና እንዲሰስኑ በእስራኤል ልጆች ፊት ማሰናከያን ያኖረባቸውን የባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ። Church ውስጥ አስተማሪዎች ናቸው፣ group ኦች ናቸው፣ አንድ ትምህርት ያስተምራሉ። ለጣዖት መሰዋት ማለት ምንም ማለት አይደለም። ምክንያቱም የዚህ church ቅጽል ስሟ ለኤፌሶን እንደተናገርን የዚህ church ቅጽል ስሟ ምን አይነት ነገር ነው ያላት? የተጋባች ናት ከዓለም ጋር። ዓለማዊነትን ያመቻቸች፣ compromise ያደረገች፣ የምትቀላቅል church ናት። ከጥቂት ዓመታት በፊት ሰማዕት የሆነ መሪ አላት። አሁን ደግሞ መለስ ስትሉ ለጣዖት መሰዋት ምን ችግር አለው? ጎንበስ ቀና ብንል ምን ችግር አለው? አምልኮ በውስጥ ነው። አምልኮ በውስጥ ነው። ምን ችግር አለው ብንጋበዝ? ምን ችግር አለው ብናስቀርባቸው? ቀርበን ሄደን ብናመጣቸው? ደግሞስ ስለ ጥቅም በሚባል ነገራቶች ውስጥ መጽሐፍ ሲናገር ሴሰኝነትን ያስተምራሉ። ባለፈው ነግሬያችኋለሁ። እዚህ ጋር ያለው አስተምህሮ ቁስ ርኩስ፣ መንፈስ ቅዱስ። ቁስ ሁሉ ምንድን ነው? እርኩስ ነው። ቁስ ምንድን ነው? እርኩስ ነው። ይሄ background ሰርቶ የመጣው ማንነት አስተምህሮ የ Gnosticism አስተምህሮ አድጎ ያ ትምህርት ውጭ ተሰርቶ ነው የመጣው። ውጭ ተሰርቶ መጥቶ church ገብቶ ቁስ ሁሉ እርኩስ ነው። እውነተኛውን ደህንነት፣ እውነተኛውን መንፈሳዊ ነገር መከናወን ማግኘት የምትችሉት በመንፈስ ነው። እውነተኛ ንጹህ ነገር ምናችሁ ነው? መንፈሳችሁ ነው። ሰውነታችሁ የሚረክስ ነው፣ የሚበሰብስ ነው፣ የሚሞት ነው በሚለው ትምህርት church ስትዋጥ ምንድን ነው የሆነው? ኢየሱስ ክርስቶስ በአካል መጣ ማለት ርኩሰት ነው። ስለዚህ ኢየሱስ በአካል በስጋ አልመጣም ወደሚለው አስተምህሮ ነው የገቡት። ቁስ ርኩስ፣ መንፈስ ምን ቅዱስ ብሎ ስለሚያስቡ። ስለዚህ እዚህ ጋር ባለው ሁኔታዎች ውስጥ በላን አልበላን፣ እንደዚህ አይነት ነገር ፈጸምን አልፈጸምን፣ እግዚአብሔር ከዚህ ሰውነት ጋር ጉዳይ የለውም። በመንፈስ የታተምንን የውስጥ ማንነት ነው ያለን። ስለዚህ ምን ችግር አለበት? ሄዳችሁ የበለዓምን ትምህርት ታውቃላችሁ ብዬ አስባለሁ። ዘኍልቍ ላይ ያለውን ክፍል በመርገም አልቻለም። የበለዓምን ትምህርት በደንብ እንድትሰሙ እንፈልጋለን። በበለዓም የሚሰራው መንፈስ እድል ተጠቃሚ መንፈስ ይባላል። በበለዓም የሚሰራው መንፈስ advantage taker ነው። እድል ተጠቃሚ መንፈስ ነው። ተነሳ፣ የሚናገረው የሚሰራለት፣ የሚረግመው የሚረገምለት የነበረበት አካሄድና የነበረበት ሁኔታ እግዚአብሔር ከለከለው፣ አትሂድ አለው። እግዚአብሔርን የጠየቀ አስተማሪ ነው። ሁለት አይነት አመለካከት አለ። ቀድሞ ነቢይ የነበረ፣ ቀድሞ ከእግዚአብሔር ጋር ህብረት የነበረ፣ በኋላ ግን በመናፍስት ዓለም አስተምህሮ ካለው ጥቅማ ጥቅም ጋራ ወደ መንፈስ፣ ወደ ጥንቆላ፣ ወደ አጋንንት ትምህርት የገባ ነው ብለው ይሉታል። ከዛ ባሻገር ደግሞ እግዚአብሔር በማናኛውም ሁኔታዎች ውስጥ ጣልቃ መግባት ይችላል። ማን ይከለክለዋል? በሰማይና በምድር የወደደውን ያደርጋል። ፈርዖንን ያናግራል፣ ግብፃዊውንም ያናግራል፣ ናቡከደነፆር ያናግራል። እግዚአብሔር ማን ይከለክለዋል? ማንም አይከለክለውም። ነገር ግን መጣና ምንድን ነው ያለው? ሰባት ተራራ እየቀያየረ ረገመ። እስራኤልን ሊረግም ሲሞክር እግዚአብሔር ንግግሩን ወደ ምን ይቀይረው ነበር? ወደ ምን? ወደ ምን? ወደ በረከት ይቀይረው ነበር። ወደ መገለጥ ይቀይረው ነበር። ወደ ትንቢት ይቀይረው ነበር። ወደ ክርስቶስ፣ ወደ ኮከቡ እይታ፣ ሃሌሉያ፣ ወደ ኮከቡ እይታ ይቀይረው ነበር። እስራኤል ከመንገድ የመጣ ድንኳን ውስጥ ያለ እንደ ሰራዊት ተቀምጦ ነው የማየው አለ። ሃሌሉያ። እንደ አንበሳ ደቦል ተቀምጦ ነው የማየው አለ። ማን ያስነሳዋል? ማን ይቀሰቅሰዋል አለ። ሃሌሉያ። ንጉሥ ኮከብ ከእርሱ ይወጣል። እንዴት ባለ ሁኔታ ዙሪያውን እንደሚያሸንፍ ይናገራል። ተራራ ሲቀይር ትንቢት ይቀይራል እንጂ መርገም መቻል አይቻልም። ስለዚህ ባላቅ በቃ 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 አትርገም ሲል አይ አንዴ ጀምሬያለሁ ልጨርስ አለና ትንቢቱን ጨረሰ። ከዛ በኋላ ግን ሲወርድ ምንድን ነው ያደረገው? ንጉሥ ገንዘብ ሰጣለሁ አለ። ንጉሥ ክብር ሰጣለሁ ብሎ አይደል? አንዴ እምቢ ብሎ ሁለተኛ የመጣው እግዚአብሔር በመልአክ ተጋድሮትም እምቢ ብሎ መጣ። ከዛ ምንድን ነው ያለው? እስራኤላውያንን በመርገም አትችላቸውም። እሱ ባርኳቸዋል። ማንም ሊረግማቸው አይችልም። አይጸጸትም። የማይጸጸት ነው የባረካቸው፣ የማይጸጸት ነው የጠራቸው፣ እሱ ነው ከለላቸው አለ። እነርሱም የምትጣላቸው አንተ ሳትሆን እነሱ ከአምላካቸው የሚጣሉበትን ነገር ልንገርህ። ያ ምንድን ነው? ሴቶችህን ወደ እስራኤላውያን ማህበር ላካቸው።
ተቆነጃጅተው ተውበው እነዚህ ከቤታቸው ነው፣ እነዚህ ከምድረ በዳ ናቸው። ሴቶቻቸው አብሯቸው ያሉት አንዳንዶቹ የሉም፣ አንዳንዶቹ ደግሞ አቧራ ለበስ ናቸው። ገብቷቸዋል። አብሯቸው አቧራ ለብሰው ነው የመጡት ከምድረ በዳ። ማን ማን ስለዚህ ምን አደረጉ? ማን ይመርጣል? እዚህ ጋር ባለው ሁኔታዎች ውስጥ ገብቷቸዋል። በማለት ሁላችሁም በአውቶቡስ ስትወርዱ እኮ ሁላችሁም አንድ አይነት ናችሁ። የከተማው ሴቶች ናቸው ቆንጆች አይደል? ታጥኖ ታጥነው ነው የሚወጡት። ስለዚህ ምን አሉ? አዩዋቸውና ተቀየረ ሀሳባቸው። ምን ችግር አለው? ሄዱና ከሴቶቻቸው ጋር ለመተኛት ሲፈልጉ አንድ ቅድመ ሁኔታ አለ። አንድ ቅድመ ሁኔታ አለ። ከኛ ጋር ከመተኛታችሁ በፊት ሄደን አምላኮቻቸውን እንዲያመልኩ ወሰዷቸው። ሄዱ፣ አመለኩ። ከነሱ ጋር የጣዖታትን ምግብ በሉ። ከዛስ ሴቶቻቸውን ይዘዋቸው መጡ። ሴቶቻቸውን በእስራኤል ድንኳን ማህበር ይዘዋቸው መጡ። ይሄ እኮ ባለ ሕግ ባለ ስርዓት ህዝብ ነው። ቅዱስ ህዝብ ነው። የተለየ ህዝብ ነው። ለመብላት፣ ለመጠጣት፣ ለአምልኮ ስርዓት ያለው ህዝብ ይዞ በድንኳኑ ሴቷን ይዞ መጣ። ያቺ ሴት የንጉስ ቤተሰብ ልጅ ናት። ሄዳችሁ ክፍሉን አንብቡት፣ ዋና ርዕሳችን ስላልሆነ። ስለዚህ ካህኑ የአሮን ልጅ ፊንሐስ እንደዚህ ያደረገ ብሎ ይናገራል። ወንድየውና ሴትየው በተኙበት ድንኳን ወደ በገቡ ጊዜ ይህንን ነገር የሚቃወሙ እስራኤላውያን ያለቅሱ ነበር ይላል፣ ያነቡ ነበር ይላል። ተቀምጠው ማህበር ውስጥ ምንም ማድረግ አልቻሉም። በዚያ ጊዜ ግን ተነሳ፣ ጦሩን ይዞ ገባና ወንድና ሴቱ በተኙበት ከምድር አጣበቃቸው። ሃሌሉያ! እግዚአብሔር ደስ አለው ይላል። ቅድስና ለማ? ለእግዚአብሔር። እግዚአብሔር አካላችንን በቅድስና እንድንጠብቀው ይፈልጋል። ብልቶቻችንን በቅድስና እንዲጠበቁ ይፈልጋል። አላገባሁም፣ አላገባሽም። አግብቻለሁ፣ አግብተሻል። አልተግባባንም፣ አልተግባባችሁም። ለአመፅ ግን ምክንያት አይደለም። ፈተና አለ አለ፣ ጉተት አለ አለ፣ ግራ መጋባት አለ አለ፣ ከውስጥ ባዮሎጂ ከውጭ ደግሞ ሌላ ነገር አለ አለ። ነገር ግን ለአመፅ እድል የለም። ለምን ሲባል ስጋን በመስቀል ላይ ገፎ ያስቀመጠ የክርስቶስ ጸጋ ዛሬም ይሰራል። ኃጢአተኝነትንና ዓለማዊ ምኞትን መካድ የምንችልበት የእግዚአብሔር ጸጋ ተገልጧል። ሃሌሉያ! አለ አለ። አግቡም አታግቡም ችግር አለ። አግቡም ችግር አለ። ችግር አለ። በሕይወት አላችሁ ችግር አለ። ደማችሁ ይዘዋወራል። ፈተና አለ። ነፃ መሆን ከፈለጋችሁ የደም ዝውውር ማቆም ነው። ትፈተናላችሁ፣ ትፈተናላችሁ። ሴሰኝነት በ biological ያለው ፈተና የትም አይቀርም። ነገር ግን መጽሐፍ ቅዱስ የሚናገረው ቅድስና ለማን? ለእግዚአብሔር። አታታሉ፣ አትታለሉ። መጽሐፍ ቅዱስ የሚናገረውን ነገር ማለት ይጠበቅብኛል። አንዱ ሌላው ምን አይበል፣ አያታልል። ክብር ለእግዚአብሔር ይሁን። ተሰሎንቄ ምዕራፍ 4 ላይ እንግዲህ በቀሩት ወንድሞች ልትመላለሱ እግዚአብሔርን ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንድትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ ክርስቶስ እንለምናችኋለን፣ እንመክራችኋለን። በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና። ከዚህ ቀጥሎ ያለውን አብራችሁኝ በሉ። ይህ የእግዚአብሔር ፈቃድ፣ ይህ የእግዚአብሔር ፈቃድ በሉ።
ይህ የእግዚአብሔር ፈቃድ
እርሱም መቀደሳችሁ ነውና
እርሱም መቀደሳችሁ ነውና
ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ
ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ
በፍትወት ምኞት አይደለም፣
በፍትወት ምኞት አይደለም።
ከእናንተ እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ
እያንዳንዱ የራሱን ዕቃ በቅድስናና በክብር ያገኝ ዘንድ እንዲያውቅ አስቀድመን እንዳልናችሁ እንደመሰከርንላችሁ
አስቀድመን እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ
ጌታ ስለዚህ ነገር ሁሉ
የሚበቀል ነውና ማንም በዚህ ነገር አይተላለፍ፣
የሚበቀል ነውና ማንም በዚህ ነገር አይተላለፍ፣
ወንድሙንም አያታልል፣
ወንድሙንም አያታልል፣ እህቱንም አያታልል።
እህቱንም አያታልል። በአዲሱ ትርጉም ነው። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና።
ለርኩሰት ሳይሆን በቅድስና
እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ።
እንግዲህ ሰውን የጣለ በእናንተ እንዲኖር የሰጠውን እግዚአብሔርን ነው እንጂ።
No compromise። ማመቻመች እንትን ማለት ኃጢአት ነው። ዝሙት ኃጢአት ነው። አመንዝረኝነት ኃጢአት ነው።
ከትዳር በፊት የሚሆነውም ኃጢአት ነው። በትዳር ውስጥ ሆኖ የሚዘለለውም ኃጢአት ነው። በየትኛውም አይነት ሁኔታ ምክንያት ሰጥቶ የሚደረግ የስጋ እርኩሰት ኃጢአት ነው። ቅድስና ለእግዚአብሔር፣ ለባል አይደለም፣ ለእጮኛ አይደለም። እጮኛ ያመልጣል፣ ያምልጥ። ባል ዞር ይበል፣ ዞር ይበል። ሚስት ዞር ትላለች፣ ዞር ትበል። የምንቀደሰው ሰውነታችንን የሰጠነው ለክርስቶስ ነው። ሃሌሉያ። መቅደስ ነን። መንፈስ ቅዱስ በእኛ ውስጥ የሚያድርበት። በቤተ ክርስቲያን ይህ ነገር አይሰማ ይላል መጽሐፍ። ከቶ ምን አይበል፣ አይሰማ። እንዴት ነው የሚቀለው? ተሞካክሮ የሚጀመር ትዳር ነውር ነው፣ ጽዩፍ ነው፣ እግዚአብሔርን መቃወም ነው። የምናመቻምችበት አካሄድ የለም። በለዓምን ቤታችን ውስጥ የምናስገባበት ነገር ምን አለበት ብሎ ነው። ጉድ አለበት፣ ኃጢአት አለበት፣ ነውር አለበት። መንፈስ ቅዱስን ነው የምትጥሉት፣ ከእግዚአብሔር ጋር ነው የምትጣሉት ስታታልሉ ይላል። አንዳንዶች moderate የሚያደርጉበት የሚያስተካክሉበት ቃል ስላላቸው፣ ንግግር ስላላቸው፣ ዘዬ ስላላቸው እንዴት አድርገው ወደ ኃጢአት ወደ አመፅ እንደሚያስገቡ አልፎ ተርፎ በቻናልና በዲሽ የምንመለከታቸው ሌሎች የወደቁ ነገራቶች አሉ። ራሳችሁን ለክርስቶስ ጠብቁ። ሰፈራችሁን፣ ውሏችሁን፣ የምትሰሙትና የምታዩትን ጠብቁ። በለዓም ትምህርት ሆኖ ቤተክርስቲያን ውስጥ በዛ ዘመን ካለ በዚህ ዘመን ምን ሊሆን እንደሚችል ማየት መቻል አለባችሁ። ምን ሊሆን እንደሚችል ማሰብ መቻል አለባችሁ። በለዓም፣ የበለዓም ትምህርት የአመፅ ትምህርት ስለሆነ ምንም ችግር የለበትም ማለት ነው። መጠጥ ምን ችግር አለበት? አትጠጣ ይላል አይልም? እሺ፣ በጣም ነገሮች አትቃም ይላል። በጥቅስ እንዳትሞቱ። የጠቀሳችሁለትን ከጠበቃችሁ ጥቅስ የሌለው ነገር ይገላችኋል። ምን እንደሚጠቅመንና እንደማይጠቅመን ሌላው ቢወድ እንደ ባለ አእምሮ የምናስብ ነን። ሃሌሉያ። የምናደርጋቸውን ነገሮች ሁሉ የምንመዝንበት አካሄድ ኃጢአት ነው ኃጢአት አይደለም ብለን በምንልበት አይደለም። የተቀደሰ፣ የተመረጠ፣ የጠራ፣ የጠለለ፣ የነጠረ ህይወትን ነው ለጌታ የምንሰጠው። የተባባሰ። ሃሌሉያ። የበለዓም ትምህርት church ውስጥ ገብቷል። ስለ ጥቅም፣ ስለ መግባባት፣ አብሮ ስለ መቀጠልና ነገሩን ዘመናዊ ስለማድረግ ምን እናድርግ? ችግር አለ። ምን ችግር አለ? እኔና አንቺ እኮ ማለት በቤተ ክርስቲያን ኪዳን ውስጥ ያልገባችሁትን ነገር ልታስቡት ይገባል። ምስክር እናንተ አንቺና እሱ ምስክር መሆን አትችሉም። እሷና አንቺና እሱ፣ እሱና አንተና እሷ ምስክር መሆን አትችሉም። ቤተ ክርስቲያን፣ ክርስትና፣ ጋብቻ የቃል ኪዳን ነው። ቃል ኪዳን ስታደርጉ ምስክር ያስፈልጋችኋል። ምስክርነታቸው ለህይወታችሁ ነው። የሰማችሁኝ ነው ወይ? ምስክርነታችሁም በሁለታችሁም ላይ ነው። በእግዚአብሔርና በሰው ፊት ምስክር የሚሆኑ ሰዎች በቤተ ክርስቲያን እውነተኛ አካሄድ ሊኖራችሁ ይገባል። እግዚአብሔርን የምትፈራ ሴት እንዲሰጣችሁ ጸልዩ። እግዚአብሔርን የሚፈራ ሰው እንዲሰጣችሁ ጸልዩ። አለበለዚያ ምንም ቢሆን በትዳራችሁ ጠጥታችሁ አቋም ይዛችሁ ነው። ከገባችሁ አቋም ይዛችሁ ቀጥሉ። ወደ ግራና ወደ ቀኝ ማለት አይቻልም። አንድ ሰው እንደዚህ ያላሉ ተቸገረ በሚስቱ ባህሪና የኮንዶሚኒየም የመጣ ሰሞን ነው። ያው ሁለቱንም ለማስጠበቅ ሲባል ተፋቱ። ኮንዶሚኒየሙን ለማስጠበቅ ሲባል በጌታ ናቸው። ከዛ በኋላ ያው ነገሩ ከተጠበቀ በኋላ እንቀጥል ያለ እንጂ ድሮም እኮ እኔና አንቺ የተጋባነው በዓለም ነው። አንቺ በጌታ የተሰጠሽኝ አይደለሽም ማለት። አንቺ ስትጠቅሰው ስታመናፍስ ዘመናዊ ስታደርጉት ቤቱንም ራሱንም ከተጠያቂነት ነፃ አውጥቶ የሚወጣበት አካሄድ no አይሰራም። ገብተሻል፣ ትኖሪያታለሽ። እስከ መቼ? እስከ ሞት። ገብተሃል፣ ትቀጥላለህ። ወለም ዘለም ብሎ ነገር አማራጭ መውሰድ አይቻልም። የክርስቶስ ነህ፣ የጌታ ነህ። ሃሌሉያ። ስለዚህ የበለዓምን ትምህርት ያመጡ ሰዎች ደግሞ አሉ። ሌላ ሁለተኛ ሰዎች ደግሞ ምን አይነት ሰዎች አሉ መሰላችሁ? የኒቆላውያን ትምህርት አለ። የኒቆላውያን ትምህርት በዙሪያችን ያለው ከዓለም ሰዎች ጋር ተስማምተን እንኑር፣ አንድ አንንቀፍ፣ ማንም በራሱ ትክክል ነው። ለምን ሰውን ታሳዝናላችሁ? በስብከታችሁ ለምን ሰውን ታሳዝናላችሁ? ኃጢአተኛ ለምን ትሉታላችሁ? እንዴት ነው ሰሞኑን ያለበት ሁኔታ አልተመቸህም? No፣ ኃጢአተኛ ምንድን ነው የሚባለው? ኃጢአተኛ፣ አመንዝራ አመንዝራ። እንደው ከትዳሩ እኮ አጥር ይዘላል አይደለም፣ ያመነዝራል።
ምን ይላል? ኮንኑት፣ አትኮንኑት ከመድረክ በደንብ ነው መኮነን ያለበት። እዚህ ተኮንኖ እዛ ቢጸድቅ ይሻላል አይደል እንዴ? መጽሐፍ ቅዱስ ላይ የአባቱን ሚስት ያገባው አይታችሁታል። ባጭሩ በእናንተ ዘንድ ምን አለ? በቃ ዝሙት አለ ያለችው አይደል? በአጭር ቃል አለ። ብዙ ቃል ማውራት ትንተና መስጠት አያስፈልገኝም ነው ብሎ የሚተናገረው ቆሮንቶስ። የአባቱን ሚስት ያገባ ኖሮ ቅድም እዚህ ጋር የተመለከቱት ነገር ምንድን ነው? የመንፈሳዊነታቸውና የመረዳታቸው excellence በጣም አድጎ ሊወቀስ ወደማይችል የመንፈሳዊ እድገት አድገናል። እንደዚህ አይነት ሰው በመካከላችን ኖሮ በሰላም መቀጠል ችለናል። የኛ መንፈሳዊነት ከፍ ያለ ነው የሚል ትምህርት ነው ያላቸው። እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቀን። ኃጢአትን የምንሸከምበት አንቀልባ አይኑረን። አሜን። የሚስጥር ኪስ አይኑራችሁ። የድብቅ ጆንያ አይኑራችሁ። ኃጢአት ምንድን ነው? አትንቀፉ ነው የኒቆላውያን ትምህርት። ተስማምተን moderate አድርገን እያመቻመችን ነው። አሁን ለምሳሌ ባለፈው ነገር ቢራ መጠጣት ተጽፏል ያውቋል። ዋሊያን ቢራ ያውቋል። መጽሐፍ ቅዱስ እንትን ድራፍት አልፎ አልፎ እኛ ስንጠራ ካህናት ካህን ምንድን ነው? ምሳሌ። ካህን ለማን ማን ወክሎ ወደ እግዚአብሔር የሚገባ? ህዝቡን ወክሎ ወደ ማን የሚገባ? ወደ እግዚአብሔር የሚገባ ካህን ምሳሌ ነው። ሃሌሉያ! ምሳሌ። ይህንን ህይወት ይዘን ዋሊያ ይላል እንዴ? አይልም። ዋሊያ እንስሳ እንደሆነ ነው የሚያውቀው። እኛ የምናውቀው አዳምም ሲጠራው እንግዲህ ዋሊያ በእኛ ሲደርሰን እንስሳ ስም ሲያወጣ አዳም ነው የወጣው ስለተባለ ማለት ነው። እዚህ ጋር ባሉ ሁኔታዎች ውስጥ የምንደራደርበት አለ። ምን አለ ሰብሰብ ብለን እናንተ ቢራ እየጠጣ እኛ ቢራ እንጠጣለን፣ አንቺ ሚሪንዳ እየጠጣሽ አብረሽን ብትቀላቀይ አልቀላቀልም። ይሄ ፋርነት አይደለም፣ ራስን መጠበቅ ነው። ኃጢአት ይሳባል እንደ እባብ ሲነድፍ እንጂ ሲጠጋ አይታወቅም። እያንኳኳ ድድድድ አይልም፣ ይሳባል ይሳባል። አይኖቻችሁ እንዲያዩት የምትፈቅዱት፣ ጆሮቻችሁ እንዲያዩት የምትፈቅዱት፣ አንደበታችሁ እንዲናገር የምትፈቅዱት እንድትኖሩት የፈቀዳችሁት ነገር ነው። ይራቅ፣ በቀልድ ይሁን ምን አይነት ነገር ነው? እስቲ ለመሳቅ for fun, just for fun, just for fun ብላችሁ እናንተ ከተወሰነ ጊዜ በኋላ ሌላ fun ውስጥ ነው የምትገቡት። እግዚአብሔር ይርዳን። የኒቆላውያን ትምህርት መንፈስ ቁስ ዓለምን ደግሞ መንፈስንና ቁስን በመለያየት በአካል የሚፈጸም ምንም ነገር ከመንፈስ ጋር ግንኙነት የለውም የሚሉና ለምሳሌ እኛ ስንሞት ሄድን አይደለ እንዴ? ይሄ ነገሩ የት ነው ያለው? እዚህ ነው ያለው። ስለዚህ እኛ ማን ነን? እኛ እኮ መንፈስ ነን የሚል ትምህርት አለ። እልል ያለ እኛ ምንድን ነን? መንፈስ ነን። መንፈስ ካልሆንንማ እዚህ ጋር ያለው አካላችን አይደለም። እኛ ሁለንተናዊ ማንነት ያለን መንፈስ፣ ነፍስና አካል፣ ስጋዊ አካል ያለን ሰዎች ነን። ሰው መንፈስ ብቻ አታረጉትም፣ ነፍስ ብቻ አታረጉትም፣ አካል ብቻ አታረጉትም። መጽሐፍ ቅዱስ ሁለንተናችሁን ብሎ ነው የጠራን አይደለ ሲነግረን። ስለዚህ ሁለንተናችን ለማ? ለጌታ። ክብር ለእግዚአብሔር ይሁን። ኢየሱስም ሲመጣ በዚህ ማንነት ነው፣ በአካል ነው የመጣው። በዚህ ማንነት ነው የመጣው። በዚህ ማንነት ካልመጣማ ደሙ ከየት ይመጣል? የሚያስተሰርየው ነገር ከየት ይመጣል? መከራዬን ተካፈለልኝ ከየት ይመጣል? መንፈስ ከሆነ እንዴት ነው የሚካፈለኝ? ከሰማይ እግዚአብሔር በነጎድጓድ ድምፅ ምሬሃለሁ አይለኝም እንዴ? ነው። እግዚአብሔር ጻድቅ ነው በባህሪውና ባደራረጉ። ክብር ለእግዚአብሔር ይሁን። ስለዚህ እነዚህ ሰዎች የሚያስተምሩ የብሉይ ኪዳንንና ጥብቅ ሕይወት ያላላ የንስሐን ሕይወት ያራቀ ትምህርት ነው። አትጨናነቁ። አልሰማችሁም? ዩቲዩብ ላይ አትጨናነቁ፣ አትዘኑ። ምን ትነፈርቃላችሁ ነው የሚባለው። ነፍርቃችሁ በተመለሳችሁ፣ ነፍርቄ በተመለሱ። ለምን መሰላችሁ? ከነደፈ በኋላ ኃጢአት ከያዘ በኋላ ይገዛችኋል። ሕያው ይሆናል። በፊት እንጠላው የነበረውን ነገር መውደድ እንጀምራለን። እግዚአብሔር ይርዳል። እሱ የሌላ church ትምህርት ነው። በዓለማዊ የህይወት ስኬት በክርስቶስ ቤት አካል ስለመኖር የሚያስተምሩ ዓለማዊ ህይወት ልኬት በክርስቶስ ቤት ውስጥ መኖር ይቻላል። አቃፊ ለምን አንሆንም? ለምን እነሱን የምናስገባቸው ለምን enjoy አናደርግም ከእነሱ ጋር? ለምን ወጣ ዘና ፈታ አንልም? በዛ መልኩ ለምን አንስባቸውም? ብዙ ሰዎች በፊት ሲናገር ነው የሰማሁት። ሴተኛ አዳሪዎችን በመመስከር በጣም የተጠበቁ እስካልሆኑ ድረስ አብዛኞቹ ይመሰክራሉ። ሁለት ሶስት ያመጣሉ፣ በአራተኛው የሉ። You should be serious. You should be serious. ከዓለም ጋር ሽሽ ሽሽ በሉ አይዘምንም በሉ። በቴዎሎጂ ቃል አትማል ሽሽ ሽሽ ነው።
ከጎልማሳነት ምኞት ምን በል? ሽሽ፣ ገስጿል። በኢየሱስ ስም ጎልማሳ አትል፣ ሽሽ፣ አምልጥ፣ ቀዝቃዛ ውሃ ውስጥ ግዝፈቅ፣ ሩጥ፣ ውጣ፣ ራቅ፣ ሂድ። የእውነቴን ነው። ሽሽ ነዋ። መጽሐፍ ቅዱስ ካለ ሽሽ ካለ ምን እናድርገው? ለምን መሰለህ? ሰው መሆናችንን አይክድም። ብትጸልዩ፣ እሳት ብታወርዱ ከጥቂት ደቂቃ በኋላ በደም ዝውውር ቁጥጥር ውስጥ ናችሁ። ምንም ማድረግ አትችሉም። ስለዚህ ልባችሁ ሲመታ፣ ከአቅም በላይ ሲመታ፣ ሀሳባችሁ ላይ ሲመጣ መሸሽ፣ ሰፈር መቀየር፣ አካባቢ መቀየር፣ ውሎ መቀየር፣ ቡና መጠጣት ማቆም። አሜን ነው ወይ? ሰዎች ነን። እሺ፣ አያቀርም። የዝሙት ፈተና ሳታገቡ አግብታችሁም አይቀርም። ባርኩኝ። ሊያውም ስታገቡ ህጋዊ ይሆናል። ቀለበትና ቀለበት ያደረጉ ሰዎች ይሆናሉ ማለት ነው። የልጅነት ጨዋታ አለ አይደለ? ከምንና ከምን የምንባባለው ቀለበትና ቀለበት ያደረጉ ሰዎች ማን ይለክፋቸዋል? አንቺ እንዳትሏት እንደ ባሏን ታውቃላችሁ፣ አንተ እንዳትል ሚስቱን ታውቃለች። ስለዚህ አይ ስለ አንዳንድ ፕሮግራም እያወሩ ነው ነው የምትሉት። እግዚአብሔር ይጠብቀን። አይቀርም። ተጠንቀቁ፣ ራሳችሁን ጠብቁ። You should be serious። ችግር ካለ ጸልይ። ወደ መድኃኒዓለም ማመልከቻ የሚጻፈው ለጓደኛ አይደለም። ማመልከቻ ወደ መድኃኒዓለም፣ ጌታ ሆይ ብላችሁ ወደ ሰማይ። መፍትሄ ከሰማይ አለ። አደራረግ ከሰማይ አለ። እነዚህ ሰዎች አቃፊነትን፣ ዓለማዊነትን፣ ከዓለም የማይለይ ትምህርትን አምጥተው ንስሐ አልባ ሕይወት፣ ይቅር ተብለሃል፣ ለኃጢአት መስዋዕት አንድ ጊዜ በጌታ ክርስቶስ የቀረበ ነው እያሉ የሚያስተምሩ ናቸው። መጽሐፍ ቅዱስ እንደዚህ አለ። እንግዲህ ንስሐ ምን በል? ክርስትና በንስሐ የተዋበ ነው። ንስሐ በደንብ ስሙኝ። ንስሐ ወደ ክርስትና እምነት የምንገባበት በር፣ ደግሞ የህይወት ዘመናችንን የምንጨርስበት የምንፈጽምበት መለኮታዊ እድል ነው።
አሜን።
ሃሌሉያ። የምንድንበት በር፣ ቅድስናን፣ መታጠብን፣ ይቅርታን፣ ምሕረትን እያገኘን የምንቀጥልበት መለኮታዊ እድል ነው። ንስሐ የሌለው ህይወት የሞተ ነው። ስንገባ ንስሐ ገብተን ስንገባ ተናዘን ጌታው የጽድቄ ጉልበት አንተ ነህ ብለን ጀምረን ከዛ በኋላ ገባን። ከዛ በኋላ ኃጢአት አንሰራም እንዴ? አናስብም እንዴ? አንናገርም እንዴ? አንዳንድ ጊዜስ አንወድቅም እንዴ? አስልታችሁ ለምትወድቁት ዋጋ ትከፍላላችሁ። ለሚሆንባችሁ ግን ገጥሟችሁ በነገራችሁ በመንገዳችሁ ለሚገጥማችሁ ግን ያለው እድል አንድ ነገር ነው። ምንድን ነው? ንስሐ ነው። ስትናገሩ መንፈስ ቅዱስ ሲወቅሳችሁ ንስሐ ግቡ። ተናግሬ ነበር፣ እንደዚህ ዋሽቼ ነበር፣ ሰርቄ ነበር፣ አጭበርብሬ ነበር፣ እንደዚህ አድርጌያለሁ፣ ጌታ ሆይ ይቅር በለኝ። ንስሐ ማለት confession አይደለም፣ ወይም confession ብቻ አይደለም። እሺ confession ያካትታል፣ ግን ብቻ አይደለም። ለምን መሰላችሁ? ንስሐ አቅጣጫ መቀየር ነው። ምን መቀየር ነው? አቅጣጫ መቀየር ነው። ወደዚህ ትሄዱበት የነበረው ሁኔታ አመፅ መሆኑን እግዚአብሔር ዛሬ ከተናገራችሁ ከምትሄዱበት አቅጣጫ 180 ዲግሪ ዞራችሁ ወደ ትክክለኛው መንገድ ወደ ትክክለኛው አቅጣጫ መሄድ ነው። አላገለግልም፣ ኃጢአት ሰርቻለሁ፣ አይሰራም። ኃጢአት ሰርታችኋል፣ ንስሐ ግቡ፣ ተናዘዙ፣ ወደ አገልግሎት ተመለሱ። እግዚአብሔር ወደ መፍራት ተመለሱ፣ ወደ ህብረታችሁ ተመለሱ። ኃጢአት እውነተኛ ንስሐ ፍሬን አይከለክልም። ዓለማዊ ንስሐ ግን ዓለማዊ ንስሐ ፍርድን በራስ ላይ ያከናውናል። በቃ እኔ እንደዚህ አድርጌያለሁ፣ ከጌታ ጋር መኖር አልችልም፣ ከቅዱሳን ጋር መኖር አልችልም። ከዛ ጥልቅ ብሎ ዓለም ውስጥ መግባት፣ ከዛስ በፈቃድ በራስ መጠመድ። እግዚአብሔር ይርዳል። ንስሐ እውነተኛ ንስሐ ፍሬ አለው። ወደ መጨረሻ አካባቢ ድረስ ስለሚሄድ እዛ ላይ በደንብ ሰፋ አድርገን እናወራዋለን። ነገር ግን ክርስትና ልክ እንደዚህ ንስሐ እንደዚህ ቀለበት ነው። ስትገቡ በቃል ኪዳን ቀለበት ነው አይደል የምትገቡት? ነው አይደለ? ከዛ በኋላ የቃል ኪዳን ቀለበታችሁን እንዳደረጋችሁ ጤነኛ በሆነ normal አካሄድ ውስጥ ትኖራላችሁ አይደል? ግን ቀለበት ወጣ ገባ ወጣ ገባ የሚያደርግ ሰው ይጠረጠራል አይጠረጠርም? ወፍሬ ነው ምናምን ቃል እንደዚህ እንዳለች ጣቱ ሳይለወጥ ወፍሮብኝ ነው ብሎ ካለ ይጠየቃል አይጠየቅም? ከስራ አኳያ ስለማይመቸኝ ነው ብሎ ካለ፣ ሻወር ስወስድ ረስቼው ነው ካለ አንድ ሁለት ቀን ይርሳል። አንድ ዓመት ግን አይረሳም አይደል? መግቢያችንም መጠበቂያችንም ነው ንስሐ።
የገባንበት፣ ከጌታ ጋር ይቅርታ ያገኘንበት፣ ደህንነትን ያገኘንበት ደግሞ ወደ ውድቀትን፣ ስንፍናን፣ ኃጢአትን፣ አመፅን ስናገኝ እየተስተካከልን አቅጣጫችን ወደ እርሱ እያገባን የፍቅር ኪዳናችንን ጠብቀን ለቃል ኪዳን ለገባንበት ጌታ የምንኖርበት አካሄድ ነው። መለኮታዊ እድል ነው። ንስሐ መግባት ባለባችሁ ጉዳይ ንስሐ ግቡ። አሜን ነው ወይ? አለበለዚያ ስለማይለቃችሁ እግዚአብሔር ይርዳል። አለበለዚያ እመጣብሃለሁ አለ። ምን እልብሃለሁ? እመጣብሃለሁ አለና እነዚህ group ኦች ናቸው፣ አገልጋዮቹ አይደለም። አገልጋዮቹ ንጹህ ናቸው። ከዚህ ጉዳይ ንጹህ ናቸው። ከትምህርቱ ንጹህ ናቸው። አገልጋዮቹ፣ የቸርቿ መሪዎች ከዚህ ጉዳይ ንጹህ ናቸው። እነዚህን ነገር የሚያደርጉ ሰዎች ስላሉ በአፌ ሰይፍ እዋጋቸዋለሁ። ማን ያለው? ጌታ። ምኖችን? ሰዎቹን፣ የትኞቹን? እነዚህን ሁለቱን ትምህርት የሚያስተምሩ group ኦች ሰዎቹን እወጋቸዋለሁ አለ። ይኸውላችሁ አገልጋይ ባለፈው እንደተናገርኩት ነው የምናገረው። አገልጋይ ዝም ቢላችሁ ጌታ ዝም አይላችሁ። Specially አመፅ ትምህርት ውስጥ ያላችሁ፣ አመፅ ሁኔታ የምትለማመዱ፣ አመፅን ነገር compromise የምታደርጉ ሰዎች መሪዎች ላያውቁ ይችላል፣ አውቆ ሊተዋችሁ ይችላል። ከጌታ ግን ፍርድ አያስመልጧችሁም። ቢጸለዩ እነዚህ ሰዎች አይፈወሱም። ቢጸለዩ አይድኑም። ለምን ሲባል የሚዋጋቸው ማን ነው? ጌታ። እኔ እመጣለሁ፣ በአፌ ሰይፍ እዋጋቸዋለሁ። እግዚአብሔር ይጠብቀን። እግዚአብሔር ይምጣብን፣ ይምጣልን፣ ይምጣልን፣ ይምጣብን። እመጣብሃለሁ ይላል። ዛሬም ይመጣል እግዚአብሔር በእያንዳንዱ ሰው በግለሰቡ ሕይወት ይመጣል። ማንም አያስጥላችሁ። ጸሎት አያስጥላችሁ፣ ጾም ጸሎት አያስጥላችሁ፣ ነቢይ አያስጥላችሁ፣ ሐዋርያ አያስጥላችሁ። ለምን? የዋጃችሁ ጌታ ነው። የጌታ ናችሁ። መቼም የጌታ ናችሁ። የ church አይደላችሁ፣ የ member አይደላ፣ የጌታ ናችሁ። ጉዳያችሁ የሚያልቀው ከማን ጋር ነው? ከጌታ። ህይወት ከማን ጋር ነው? ከጌታ ጋር ነው። ክብር ለእግዚአብሔር ይሁን። ትያጥሮን church ውስጥ ያለው ሁኔታዎቹ ያለው ነገር ደግሞ እየተባባሰ ነው የመጣው። ጉዳዩ ምን እያለ ነው የመጣው? እየተባባሰ እየተባባሰ መጣ። የማይቋረጥ መስዋዕት የሚል ትርጓሜ ያላት ለዋናው ከተማ ለጴርጋሞን እንደ መጠበቂያ church ሆና፣ እንደ መጠበቂያ ከተማ ሆና ምንም አይደለችም። የሆነ ነገር የተለየ ነገር ያለባት ከተማ አይደለችም። ነገር ግን military ያለባት፣ ሰራተኛ ያለባት፣ ሙያተኞች ያሉባት ከተማ ናት። ለጴርጋሞን ከተማ የሚመጣ በዛ በኩል ስለሚያልፍ የማያቋርጥ መስዋዕት የሚል ስያሜ ያላት ነው። እዚህ church ውስጥ ያለው ጉዳይ ነገር ምንድን ነው? እንደዚህ ይላል። ይሄን አብረን እናንብብ። እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእቶን የነጠረ የጋለ ናስ የሚመስሉ እግሮች ያሉት የእግዚአብሔር ልጅ እንዲህ ይላል። ፍርድን፣ ሁሉን አዋቂነትንና ፍርድን ጠቅሎ የተናገረ ንግግር ነው። የእሳት ነበልባል ዓይኖች ያሉት፣ ሁሉን የሚመረምር፣ ሁሉን የሚፈትሽ፣ ባለው ሁኔታና ነገራቶች ውስጥ ማንም ሊነግረው የማይፈልግ እርሱ ጌታና በእቶን የነጠረ የጋለ ናስ እግሮች ማለት ያ ነሐስ የፍርድ ምሳሌ ነው። ሁሉን መርምሮ ፈራጅም ዳኛም የሆነ ጌታ እንደዚህ ብሎ ይናገርሻል አላት። ምን ብሎ ይናገርሻል ብሎ ሲናገር ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ይቺ church ባለፈው ነግሬያቸዋለሁ። አውቃለሁ ማለት third party information አይደለም ማለት ማን ያየው? ማን ያየው? ይቺን church ኢየሱስ ያያታል። አገልግሎታችንን፣ ስራችንን፣ ድካማችንን፣ ትዕግስታችንን። Church የማን ናት? የመስራቿ አይደለችም፣ የመሪዎቿ አይደለችም፣ የአገልጋዮቿም የምዕመንም የማን ናት? ስለዚህ በቤቱ ማን ነው ማን ይጋበዛል ብያችኋለሁ። የትኛውም church ትመረመራለች። ማንኛውም አገልጋይ በመጨረሻ ቀን መልስ ይሰጣል። ማንኛውም አገልጋይ በማን በጌታ የተዋጁትን ሰዎች ስለተቀበለ። ስለዚህ ስራህን፣ ፍቅርን፣ አገልግሎትን፣ ትዕግስትን ከፊተኛው ይልቅ የኋለኛው እንዲበዛ አውቃለሁ። እዚህ church ውስጥ ባለው ሁኔታና ነገራቶች ውስጥ በጣም የሚገርም positive ነገር አለ። የሚገርም ፍቅር አለ። የት የለም? የት የለም? ኤፌሶን። ስራ፣ እምነት፣ አገልግሎት፣ ትዕግስት ከፊተኛው ይልቅ የሚበዛ ስራ አለ አውቃለሁ። Church ፕሮግራም፣ የሚገርም ፕሮግራም፣ የሚገርም ትምህርት፣ የሚገርም ጥናት፣ የሚገርም የማስተባበር አለ church ውስጥ። ሁሉ ነገር የሚቸግራቸው ሰዎች አይደሉም። ከዛ በኋላ ምንድን ነው የሚላቸው? እዛ በኋላ የትያጥሮን የጴርጋሞን church በ group በ group ነው አመፅ። ቡድን ቡድን አስተማሪ በአስተማሪዎች ናቸው አመፅ። የትያጥሮን church አንዲት ሴት ናት church ሆን የምታመፀው።
አንዲት ሴት፣ አንዲት ሴት በእሷ ምክንያት ነው ደብዳቤ እየተጻፈ ያለው። የእሷ ጉዳይ ደግሞ ቀላል ስላልሆነ ነው በደንብ የምናወራው። ይቺ ሴት አንድ ነገር የምነቅፍብህ ነገር አለ። አሁን ስራውን ሊያወራው፣ ፍቅሩን ሊያወራው፣ ትዕግስቱን ሊያወራው፣ አንድ የምነግርህ ነገር አለ። ምንድን ነው የምነቅፍብህ? ነቢይ ነኝ የምትለውን እስቲ በሉ፣ ባሪያዎቼም እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ። እቺን ሴት እዚህ ጋር ስትመለከቱ አንደኛ በትክክል ስታስማ ነብይ ነኝ ነው ያለችው። ነብዬ ናት ነው ያለው። በ prophetess office ተጠርታለች፣ በነብይነት office ተጠርታለች። ይኸውላችሁ ታዋቂ ናት፣ ተጽዕኖ ማድረግ የምትችል ናት፣ church ውስጥ ተደማጭ ናት። እንደዚህ አይነት ሰዎች የሉ? አንድ ሆኖ ሺህ የሚያሽከረክሩ እንደ ማማሰያ ማለት ነው። አንድ እጅ አንድ ወደ ታሽከረክሯታላችሁ። በጎላም ቢሆን አንድ ይዛችሁ አንድ ናት፣ ታሽከረክሯለች church። ማንኝ ብላ ትጠራለች ራሷ? I'm a prophetess። ምን አይነት አገልጋዩ ምን አይነት ፈተና ውስጥ እንደገባ እንግዲህ አስቡ። እነሱ ordain አላረጓትም፣ office ኧን አልተቀበ የለም፣ የምንም ነገር የለም፣ ምንም የዘነበባት ነገር የመጣባት ነገር የለም፣ የታወቀባት የታየባት ነገር የለም። ነገር ግን ተጽዕኖ አምጪ ናት፣ ተቆጣጣሪ ናት፣ ገዢ ናት ስትል ናት church የሚቀበላት፣ አገልጋይ ሊገፋት የማይችል፣ አገልጋዮች ተጽዕኖ ሊጋፏቸው የማይችሉ ሰዎች አሉ። ምዕመናን ነኝ አገልጋይ ነኝ ብሎ በቃ ስም ተለጥፎ የሚሄዱ፣ I am apostle ካሉ apostle ናቸው። I am እንትና ካሉ ናቸው። ደግሞ I am prophetess ያለችው ዋና ስም ነው የያዘችው። እስከ ዘንድሮ ድረስ ይህ ስም ውድ ነው። Prophet እስከ ዘንድሮም ውድ ነው። ነኝ ብትል በዚህ ካልሆነ ማንም አይሰማትማ። ነቢይ ነኝ ካላለች አይሰማትም። ማንም ይሰማት የለም። አሁን ወንጌላዊ ማን ያገባዋል? Who cares about ወንጌላዊ? Thank you. ማን ይፈልገዋል? እንትኑስ ጥሪውንስ የወንጌላዊነት ጥሪ ያለብሽ ብለሽ ስትገቢ ይሄ ልጅ በደንብ አይለይም ነው የምትለው። እግዚአብሔር ለወንጌል ጠርቶሻል፣ ማንም አይሰማም። እኛ በስም አድርገነዋል እኮ፣ በጥሪ አድርገነዋል። ስለዚህ በሚሻለው ምንድን ነው የምትሰማው? Prophet። አሁንም ማንም ምንድን ነው ሲጀምር ሊያውም የመጀመሪያው እንቅስቃሴ ድሮ choir ነበር፣ ድሮ የሆነ ነገር ነበር፣ ድሮ ወንጌል። አሁን ሲጀምር እንቅስቃሴ ምንድን ነው? Prophet፣ prophet፣ ከዛ senior፣ senior prophet፣ junior ማን ነው? የለም እኮ ነግራችኋል። ታላላቅ ነቢያትና ታናናሽ ነቢያት የተባሉት ከጻፉት መጽሐፍ volume አንጻር ነው እንጂ ሁሉም የእግዚአብሔር ነቢያት ናቸው። ከታላላቅ ነቢያትና ታናናሽ ነቢያት እነ ሕዝቅኤል፣ ዳንኤል፣ ኢሳይያስ፣ ዘካርያስ፣ ኤርምያስ ያሉትን ሰዎች ስንናገር ታላላቅ ነቢያት የተባሉበት ሁኔታ ኤልያስ እኮ ታላቅ ነቢይ አልተባለም። ኤልያስ ታላቅ ነቢይ ተብሏል እንዴ? እነዚህ ሰዎች ታላላቅ ነቢያትና ታናናሽ ነቢያት የጽሁፋቸው volume ነው እንጂ senior prophet፣ junior prophet የለም። አንድ senior አለን፣ እሱም ኢየሱስ።
አሜን።
አንድ senior prophet አለን፣ አንድ አለን። ሃሌሉያ! ኢየሱስ ነው። ሌላ ማን አለ? ነቢይ ይሉት የለ፣ ጠሩት የለ፣ በቃ አለቀ። ስለዚህ እቺ ሴት ምን አለች? Prophetess አገለገለች፣ እንቅስቃሴ ተግባባች፣ ተስማማች። ከዛ ቆማ መልእክት ታመጣለች፣ ማንም ይሰማታል። እቺ ሴት አንድ ነገር ስሙ፣ ከነቢይ ስህተት የሐሰተኛ አስተማሪ ቤተክርስቲያን ያፈርሳል። አደገኛው ሐሰተኛ አስተማሪ ነው። ትምህርት ስህተት በትምህርት ከታቀፈ ከመልእክት ይልቅ ይገለብጣል። ለምን መሰላችሁ? ትምህርት ልክ እንደ ውሃ መጠጣት ዘርን ስር አሰድዶ አብቅሎ ፍሬ እንዲያፈራ የሚያደርግ ስለሆነ እግዚአብሔር ይርዳን። እቺ ሴት ነብይ ነኝ ብላ teacher ናት። የምን teacher? የሐሰት አስተማሪ ናት። ምን አይነት ትምህርት ነው የምታስተምረው? ሴሰኝነትን። የሚገርማችሁ አስተማሪ ብቻ አይደለችም፣ አለማማጅ ናት፣ አስፈጻሚ ናት፣ ድርጊቱንም ፈጻሚ ናት። እግዚአብሔር ይጠብቀን።
አሜን።
እግዚአብሔር የኢትዮጵያን church ይታደግ።
አሜን።
ተጽዕኖ አምጪ፣ ተሰሚ፣ ተደማጭ፣ አስተማሪ፣ አድራጊ። ሰዎች ይሰሟታል፣ ይከተሏታል። እነዛ ሰዎች ከውጭ ነው የመጡት። እነዛ ሰዎች የበለዓምን ምናምን የሚሉት ከውጭ ነው የመጣው። የኒቆላውያን ከውጭ ነው የመጣው። እቺ ሴት church ውስጥ ያለች ናት።
በ church ስም በነብይነት ስም ቁጭ ብላ ቤተክርስቲያን ውስጥ የአመፅን ትምህርት የምታስተምር ሴት ናት። ከዛ በኋላ ሄዳችሁ ስትመለከቱ እንደዚህ ነው የሚለው፣ ለጣዖት የተሰዋውን ነገር መብላት ምንድነው ችግሩ? በላን ጠጣን፣ በቃ ከዛ በኋላ ምን ችግር አለ? እግዚአብሔር ከምግብ ጋር ጉዳይ አለው ወይ? አሃ ጀመር፣ በቃ እየገባችሁ ማለት ነው እያለች የምታስተምር እናት ነው አለው። እግዚአብሔር ከምግብ ጋር ጉዳይ አለው። የት ምን እንደምትበሉ እግዚአብሔር ያያል። Motive behind ከግብዣችሁ ጀርባ ያለውን ነገር እያወቃችሁ በልታችሁ የምትገቡባትን ነገር ጌታ ያያል። አንድ ነገር በደንብ ስሙ። እማትመልሱትን ብድራት አትቀበሉ። እማትመልሱትን ግብዣ አትጋበዙ። አሜን በሉ። በደንብ ስሙኝ። እማትመልሱትን ግብዣ የማይመጥናችሁን surprise ላደርግሽ ነው አይሰራም። Will you married me አይሰራም። Ask Jesus ነው የሚባለው። እሺ ታገቢኛለሽ ወይ ብላችሁ ተንበርክካችሁ በመጠየቃችሁ አይሰራም። ሰጥቶሃል በቸሩ መድኃኒዓለም ነው ፈቃጅ እንጂ አይደለም። Surprise it kills your life። አሁን እየሞትን ያለነውና አደባባይ ቅሌት ውስጥ እየገባን ያለነው በ surprise ነው። Will you marry me እንዴ? የት ነው? የት ጋር ነው? አሳዩ። መጽሐፍ ቅዱስ ውስጥ ጠይቀው አባቶቻችን እንኳን ሽማግሌ ካፈቀዳችሁ ጌታ ልኮኛል ራእይ ጸልዮ ምልክት አምጥቶ አይደል እንዴ ርብቃ እንኳን ልክ ነኝ አይደለ? ስትሄድ ለይስሐቅ ሚስት ሲፈለግ አይሰራም። በስነ ስርዓት በራሳችሁ ሁኔታ በስነ ስርዓት አድርጉ እንጂ አደባባይ ላይ የምናደርጋቸው ነገሮች ነውር ናቸው፣ ያስጠይቃል። በታዋቂነት ተጽዕኖ እየተሰሩ ያሉ ነገሮች የኤልዛቤል ልጆች ናቸው። የሰማችሁኝ ነው። ኤልዛቤል ተሰሚ ተደማጭ ስለሆነች ነው። ተሰሚነቷና ተደማጭነቷን ይዛ አደባባይ ወጥታ ብትሴስኑስ፣ አደባባይ ወጥታ ብንበላ ምንድነው ችግሩ? ይሄ ምንድነው? አካል ሰውነት ምንድነው? ሴሰኝነት ምንድነው? ምንድነው ችግሩ? ሰውነን እግዚአብሔር የፈጠረ ነገር ነው። ከበላ ከጠጣ በኋላ እኮ ተፈጥሯዊ ነው። አዎ ተፈጥሯዊ ነው። ተፈጥሯዊነቱን የምንክድበት አካሄድ የለም። ነገር ግን እኛ በመንፈስ ቅዱስ ቁጥጥር የምንኖር ሰዎች ነን። አሜን ነው። አዎ ሰውነታችን የጌታ የባልሽ እንኳን አይደለም የባላችሁ ነው። አዎ ነገር ግን ባለበት ሁኔታ ነገራቶች ውስጥ ስለ አመጽ መስመር ማለፍ አንችልም። ቤታችን ውስጥ የጌታ ነን። የማን ነን? ነውር አይፈቀድ፣ አመጽ አይፈቀድ። ስርዓት ካለው ነገር ውጭ የሚደረግ ነገር በሙሉ በደል ነው፣ አመጽ ነው። አመጽ ነው፣ በደል ነው፣ ነውር ነው። Should be serious። ሴሰኝነት normal ሴሰኝነት ይኸውላችሁ የአንድ ጊዜ ድርጊት የሁለት ጊዜ ድርጊት አይደለም። Every day, every time, any time, anywhere ከማንም ሰው ጋር። አማርኛ ፊልም የሆነ አይቻለሁ በደንብ አልመጣልህ ብሎኝ ነው። እኔ አንተን ደስ ከሚለኝ ነገር አንዱ የሁሉም እኔ የሁሉም ነኝ ነው የምትለው ሴትዮ ልጅቷ። አማርኛ ፊልም ነው የሰጠኝ። እኔ ሁሉም ነኝ፣ አንተንም አልይዝህም፣ አንተም አትይዘኝም፣ ከአንተ ጋር መሆኔ ደስ የሚለኝ ለዚህ ነው አለች። ይገላል። የሰማችሁኝ ነው ወይ? አርነት ሳይሆን መረንነት ነው። የአንድ ሰው ሆነን ነው የምንኖረው። የአንድ ሰው ሆነን ነው የምንጨርሰው። ይሄም ክብር ነው። ሃሌሉያ! ነውር አይደለም፣ ክብር ነው። ከጌታ የተቀበልነው ማንነትና እውነት ነው። ሴሰኝነት በእግዚአብሔር ቤት ሊሰማ አይገባም። ሴሰኝነትን ትምህርት አድርገዋለች። ትተኛለች፣ ከአገልጋዮች ጋር ትተኛለች፣ ከምዕመን ጋር ትተኛለች። አስተማሪ ብቻ አይደለም፣ practice ክፍል አላት። 70-30 እንደሚባለው ትምህርት ብቻ አይደለም የምትሰጥ፣ ታደርገዋ፣ ትሴስናለች፣ መታ ታገለግላለች። ማንን ብላ ጠራለች? ራሷን ትተሃታል። አንተ አገልጋይ መሪውን ትተሃታል፣ ዝም ብለሃታል፣ አልፈሃታል። እምነቅፍብህ ነገር አለኝ ብላ። እባካችሁ የተጽዕኖ ሰዎችን አትፍሩ። የሚጠይቃችሁን ጌታ ፍሩ። የሚያያችሁን ጌታ ፍሩ። የሚመለከታችሁን ጌታ ፍሩ። ባላደራ ያደረጋችሁን ጌታ ፍሩ። ኃጢአትን ኃጢአት በሉ። አመፅን በቤተ ክርስቲያን አትፍቀዱ። ቀልድ አይምሰላችሁ። ለማየት ተጸየፉ። ፖርኖግራፊን normal ነው የምትል፣ ምክንያቱም እዛ ባለው ማንነትና አካሄዶች ውስጥ ሄዳችሁ አታደርጉም፣ እናንተ አትሴስኑም። እናንተ ሄዳችሁ ስትካፈሉ ግን ታያላችሁ፣ ዝሙትን፣ አመፅን ታያላችሁ፣ ነውርን ታያላችሁ። ምን ችግር አለ የሚል አስተምህሮ አላት። ማየት ምን ችግር አለ? ሰው ያየውን እኮ ነው የሚሆነው። አየች፣ ተመኘች አይደል?
ቀስቃሽ ነው። በማየት እንወድቃለን። እሺ፣ በማየት እንወድቃለን፣ እንሰናከላለን። ስርዓት ያለው ልብስ ልበሱ ተብሎ ለእህቶች የሚነገረው፣ ለወንድሞች የሚነገረው ሰዎች በማየት ስለሚሰናከሉ ነው። አስደንጋጭ ልብስ ለብሳችሁ አትንቀሳቀሱ። የእናንተ private area, everything should be private። Normal መሆን በሚችልበት ሁኔታና normal በሚችልበት ቦታ መመላለስ፣ በጉባኤ፣ በአደባባይ፣ በጓዳ የምትነሱት ፎቶ፣ post የምታደርጉት ነገር ማንን ለመማረክ ነው? ምን ለመሆን ነው? ምን ለማምጣት ነው? ቁንጅናችሁና ውበታችሁ የጌታ ነው። በ like እና በ share አይደለም፣ በ comment አይደለም። ሃሌሉያ! ዋጋችን የክርስቶስ ደም ሆኖ ተዋጅተናል። ሃሌሉያ! ተውበናል፣ ደምቀናል። የዘላለም ሙሽራ ኢየሱስ ይጠብቀናል። ከዛ በተረፈ ከንቱ የከንቱ ከንቱ ሁሉ ከንቱ ነው። ሃሌሉያ! ውበትሽ ድምቀትሽ በኪዳን በእግዚአብሔር ፊት ለተሰጠሽ ባልሽ፣ ከዛ ውጭ ባለው ሁኔታዎች ውስጥ ንቀሽ መኖር አለብሽ። ንቃችሁ መኖር መቻል አለባችሁ። ማንም የክብር ክልላችሁን፣ ማንም የሴትነት ክብራችሁን፣ ማንም በወንድነት ያለውን ሚስትህ የሚኖራትን ድርሻ በመጠየቅ አይደለም፣ በመናገር በማየት የሚደፍር ሰው ሊኖርህ አይገባም። ሃሌሉያ! እንዳታስደፍሩ ማንነታችሁ። ተራነት ከህይወታችሁ ይራቅ። መናኛነት ከህይወታችሁ ይራቅ። ማንም ክልላችሁን የማያልፍ ሰው እኮ በውሻ እንኳን ግቢውን ይጠብቃል። You should be serious። በምትናገሩት፣ በምታወሩት እናንተን ሰዎች ሲያሽኮረምማችሁ don't take it easy። አንደኛውን እምቢ ትያለሽ፣ ሁለተኛውን እምቢ ትያለሽ፣ ሶስተኛውን እምቢ ትያለሽ፣ አራተኛው ላይ ግን እየደከማችሁ ነው የምትሄዱት። You should be serious። በዚህ ጉዳይ ዳግመኛ መቁረጥ አለባችሁ። ከፈለጋችሁ ቆማችሁ ጨርሱት። ቆመሽ ነይ ይላል እግዚአብሔር፣ የሚያስቀምጥ ክብር ይሰጣችኋል። I'm serious። ያለ ክርስቶስ ክብር ከምትኖሩት ትዳር፣ ከምታሳልፉት relationship ከጌታ ጋር ቆማችሁ ብትጨርሱ ክብር አለው። ስለማ? ስለ ጌታ፣ ስለ ክርስቶስ፣ ስለ እውነት፣ ስለ ጽድቅ፣ ስለ ቅድስና፣ ሰውነትን ለመቅደስ አድርጎ ስለመጨረስ። ግብዣ አልባ፣ ጓደኛ አልባ፣ የፍቅር ቀን ተጋባዥ አልባ፣ ካርድ አልባ ሁኑ። ክብር ግን ከእናንተ ጋር ይኑር። እግዚአብሔርን መፍራት ከእናንተ ጋር ይኑር። ሴሰኝነትን ከሚያስተምሩ በቤተ ክርስቲያን እናገኘዋለን። ዛሬ ሀላል የወጣ ብዙ የለም። አሁን እንትን drift እያደረግን ነው። Drift እያደረግን ነው። በየመንገዱ እየጠየቅን ነው ሴቶቻችንን። በየመንገዱ በየሆቴሉ ተሰብስበን ነው የምንጠይቀው። ነውር ነው። ቤተ ክርስቲያን የለም፣ አገልጋይ የለም፣ ሽማግሌ የለም፣ መሪ የለም፣ ምሳሌ የምትሆኑለት ህዝብ የለም። አለ። የሚመለከታችሁ ሰው አለ። Should be serious። የትኛውም ነገራችን እኮ garbage የሚጣል ሰዎች ልንሆን አይገባም። ሃሌሉያ፣ ሃሌሉያ። ዞር ብላችሁ ለልጆቻችሁና ለትውልዳችሁ ስታወሩ የማታፍሩበትን ኑሮ ኑሩ። የማታፍሩበትን የእጮኝነት ጊዜ አሳልፉ። በሴት ልጅ ፊት ጽድቅን ቅድስናን የምትናገር ባል ሆነህ ማለፍ አለብህ። በእጮኝነት ዘመን ሚስትህን በንጽህና እስከ ቃል ኪዳን ድረስ መሄድ። በልጆችሽን በባልሽ ፊት ስትናገር እኔና ባሌ ስናሳልፍ ይሄን ጊዜ ያህል ስንቆይ በንጽህና ነው የቆየነው። አንተም ብለሽ ወንድ ልጅሽን እንድትመክሪ፣ አንቺም ብለሽ ሴት ልጅሽን እንድትመክሪ መንገድሽ የነጻ ይሁን። መንፈስ ቅዱስ የሚረዳው ጸጋው የሚካፈለው ንግግር ይሁንላችሁ።
አሜን።
ሃሌሉያ። የእናንተን ጨርሱ። ቀሪው የጌታ ነው። Teaching ሆኖ ገብታለች ሴትዮ። አትነካም። ታሴስናለች፣ አትነካም። ትነውራለች፣ ታስተምራለች፣ አትነካም። ለምን ሆነሃል ነው ያለው። እመጣለሁ። የንስሐ ጊዜ ሰጠኋት፣ እምቢ አለች፣ እጥላታለሁ። እግዚአብሔር ወደ ቤቱ ይመጣል። ጌታ ወደ ኢትዮጵያ ቤተ ክርስቲያን ይመጣል፣ ያያል፣ ይሰማል። Influential ነት አይደለም፣ የተከፈለ ዋጋ። ሃሌሉያ! ህይወት ነው ኢየሱስ የከፈለው። Incarnate አድርጎ ለዘላለም ሰው እንደሆነ ነው የሚኖረው። ለዘላለም ስጋ እንደለበሰ ነው የሚኖረው። ያንን ማንነት ነው ኢየሱስ የከፈለው፣ የፍቅር ዋጋ። ሃሌሉያ! እኛ ጉንዳ አይደለም የምንወደውን እንኳን አንድ ሌላ ሰው መሆን አለብን። ሰው በተመሳሳይ እንትን አንቺን ይመስላል ተብሎ እንኳን ሲነገር ይደብረናል። እኔን የሚመስል ማንም እንደሌለ ነው የማውቀው። ይመስላል ብለው አውርቶ አውርቶ ሲያያችሁ ሄዱ ትጣላችኋላችሁ ሰዎቹ። ኢየሱስ ግን እኔን መሰለ፣ እኔን መሰለ። ስለ አብ ፍቅር ይህንን ዋጋ እንዴት ነው ከንቱ የምናደርገው? መንፈስ ቅዱስ በቤተ መቅደስ የነበረው በእኔና በእናንተ ውስጥ አደረ። እንዴት ነው ይህን ነገር ተራ የምናደርገው? እንዴት ነው ትምህርት የምናደርገው? እግዚአብሔር ይርዳን። እዚህ church ውስጥ ያለው አካሄድ ይሄ ነው።
ጌታ ይርዳል። ስለዚህ እንደዚህ ያለ እምቢ አልካት፣ ዝም አልካት፣ አይነኬነትን ቤተ ክርስቲያን ውስጥ ያሉ ሰዎች የተጽዕኖ አምጪነታቸውን ሳይሆን እግዚአብሔርን መምሰላቸውን መዝኑ። መሪዎች፣ አገልጋዮች ተጽዕኖ አምጪ ተደማጭነታቸው ምንም አይሰራም። እሱ ፖለቲካ ፓርቲ ሊሆን ይችላል። ይሄ ፓርቲ ቤት አይደለም። ይሄ የክርስቶስ ቤት ነው። ይሄ የጽድቅ ቤት ነው። የቅድስና ቤት ነው። እግዚአብሔርን የመፍራት ቤት ነው። እግዚአብሔርን የመምሰል ቤት ነው። በወንድማማች ሕይወት በመጠባበቅ በንጽህና የመፈጸም ቤት ነው። የተጽዕኖ ቤት አይደለም። ጨካኞቹ እግዚአብሔር ይርዳል። እግዚአብሔር ይርዳል።